ሰላም፣ እንዴት ናችሁ? አሁን ደግሞ በሌላ ፕሮግራም ተመልሻለሁ እና ቼልሲ ትናንትና ከብራይተን ጋር በስታምፎርድ ብሪጅ ያደረገውን ጨዋታ እንግዲህ በድንቅ ብቃት፣ በኮል ፓልመር ብቃት ቢባል ይሻላል። ኮል ፓልመር ከብራይተን ኤንድ ሆቭ አልቢዮን ያደረጉትን ጨዋታ ኮል ፓልመር 4-2 በሆነ ውጤት ማሸነፍ ችሏል። እናም እንግዲህ ጨዋታውን ቼልሲ ሳይሆን ያደረገው ኮል ፓልመር ነው ለብቻው ያደረገው። እናም ኮል ፓልመር እንግዲህ በዚህ ጨዋታ ላይ የጨዋታው ኮከብም ነበር፣ የጨዋታው ሁሉ ነገር ነበር፣ የጨዋታው ድምቀት ነበር። ብቻ በአጠቃላይ የጨዋታው ሁሉ ነገር ነበር። ኮል ፓልመር ብራይተንን ያፈራረሰበት ጨዋታ። የቼልሲ ተጫዋቾች እንግዲህ ከብራይተን ጋር ባደረጉት ጨዋታ እያንዳንዳቸውን ብንመለከት ከኮል ፓልመር ጋር በተሰጣቸው rating ራሱ በጣም ትንሽ rating ነው የተሰጣቸው። ኮል ፓልመር ግን ትላንትና የነበረው ብቃት ከ10 10 የሚያሰጠው ብቃት ነበር። እናም እንግሊዛዊ international እንግዲህ በመጀመሪያው አጋማሽ ላይ አራት ግቦችን አስቆጥሮ እንግዲህ አምስተኛ ግብ ለማስቆጠር እንደውም ሲጮህ ነበር፣ ግን አምስት ግብ ማስቆጠር አልቻለም። እንግዲህ በፕሪሚየር ሊጉ አምስት ግቦችን ያስቆጠሩ በአንድ ጨዋታ ብዙ ተጫዋቾች የሉም። እናም ከረፍት በፊት ደግሞ አራት ግቦችን ያስቆጠረ አንድም ተጫዋች አልነበረም። በዚህም እንግዲህ ኮል ፓልመር ሪከርድ ይዘዋል ማለት ነው። በአስደናቂ ጨዋታ ላይ እንግዲህ ኮል ፓልመር ከእረፍት በፊት ብራይተን ላይ አራት ግቦችን በማስቆጠር የፕሪሚየር ሊጉን ታሪክ በመስበር ብሉዝ ባለቀለበት ብሉዝ እንግዲህ በቃ ምን አይነት ብዬ እንደምገልጸው አላቅም። እኔ ይህ ወርቅ ነው ልጁ ፓልመር፣ በጣም የሚያስቀና ልጅ፣ ለየትኛውም ክለብ የሚመኘው አይነት ተጫዋች ሆኗል። እንግዲህ ከሲቲ በ40 ሚሊዮን ፓውንድ ሲመጣ ይህን ያክል አገልግሎት ይሰጣል ተብሎ ሲታሰብ አልነበረም። ግን አሁን ኮል ፓልመር እየሰጠው ያለው አገልግሎት በቼልሲ ቤት እጅግ በጣም አስደናቂ ነው። ምናልባት በዚህ ሰዓት ላይ ከፕሪሚየር ሊጉ ምርጥ ተጫዋቾች መካከል ምናልባት ምርጡም ሊሆን ይችል ይሆናል። ከ7 ደቂቃዎች በኋላ እንግዲህ ጨዋታው ተጀምሮ ሮቤርት ሳንቼዝ በሰራው ጥፋት ነው እንግዲህ ብራይተን ጆርጂኒዮ ሩተር በግንባሩ ባስቆጠራት ኳስ ነው እንግዲህ 1-0 መምራት ችሎ የነበረው። ሆኖም ግን ቼልሲዎች እንግዲህ ብዙም ሳይቆዩ ነው ኒኮላስ ጃክሰን እየገፋ የሄደውን ኳስ በኮል ፓልመር አማካኝነት ጎል አግብተው 1 አቻ መሆን የቻሉት። ከዛ ብዙም ሳይቆይ እንግዲህ ጃደን ሳንቾ ላይ በተሰራው ጥፋት እንግዲህ በ VAR ታይቶ ለቼልሲ ፔናልቲ ተሰጥቶ ያንንም ፔናልቲ እንግዲህ ኮል ፓልመር አስቆጥሯል ማለት ነው። ኮል ፓልመር ያችን ፔናልቲ ካስቆጠራት በኋላ ደግሞ ምናልባት የፕሪሚየር ሊጉ የወሩ ምርጥ ጎል ሊሆን የሚችልን ጎል፣ የሜሲ አይነት ቅጣት ምቶች፣ የዴቪድ ቤካም አይነት በጣም የሚገርም አይነት genius የሚባል አይነት ቅጣት ምት ነበር። ከ25 ሜትር ርቀት፣ ከ25 ያርድ አካባቢ ነው እንግዲህ ያስቆጠራት። እጅግ በጣም ድንቅ ጎል ነበረች እንግዲህ ያቺ ቅጣት ምት። እሷን በማስቆጠር ነው እንግዲህ ሀትሪክ መስራት የቻለው። በጨዋታ፣ በፍጹም ቅጣት ምት፣ በቅጣት ምት፣ በሁሉም አይነት ነገሮች ጎል አስቆጥሯል። ከዛ መጨረሻ ላይ እንግዲህ ከጃደን ሳንቾ ያገኛትንም ኳስ እንግዲህ ጎል ማድረግ ችሏል። ለብራይተን እንግዲህ ካርሎስ ባሌባ ነው ሌላኛዋን ግብ ማስቆጠር የቻለው። እንግዲህ አሁንም የሮቤርት ሳንቼዝ ስህተት ነበረበት የዚህ ግብ ላይ መቆጠርም። እናም ሌላው ደግሞ የሞይሰስ ካሴዶ እና የሌቪ ኮልዊልም ስህተት ነበረበት ማለት ነው። እንግዲህ እነዚህ ሁለት ተጫዋቾች በሰሩት ጥፋት ነው ቼልሲ ላይ ሁለት ግቦች የገቡት። ብራይተን ላይም በስህተት ምክንያት ነው እንግዲህ ግቦች መገኘት የቻሉት። እንግዲህ ጨዋታው በሁለተኛ አጋማሽ እንግዲህ በመጠኑም ትንሽ ቀዝቀዝ ብሏል። በመጀመሪያው አጋማሽ እንግዲህ ስድስት ግቦች የተቆጠሩበት ጨዋታ ነበር። ብራይተንም ሁለቱን ግቦች በመጀመሪያው አጋማሽ ነበር ማስቆጠር የቻለው። እንዲሁም ደግሞ ቼልሲም እንግዲህ በመጀመሪያው አጋማሽ ነበር ማስቆጠር የቻለው። Goal.com እንደዘገበው ከሆነ እንግዲህ እዚህ ጋር አንድ ነገር እያየው ነበር ቅድም፣ የቼልሲ እያንዳንዳቸው ተጫዋቾች እንግዲህ እያንዳንዳቸው ያገኙትን rating ስናይ እንግዲህ ሮቤርት ሳንቼዝ ከ10 3 ነው ያገኘው። እንግዲህ በብራይተን የመክፈቻ ጎል ላይም እና በባሌባ ጎል ላይም ስህተት ሰርቷል በሚል ነው 10 3 የተሰጠው ከ10። ማሎ ጉስቶ 5 ተሰጥቶታል። በመከላከሉ ደካማ ነበር። ነገር ግን ወደ attacking third ወይም ደግሞ የመጨረሻው የማጥቃት ክፍል ላይ ኳሶችን በማድረስ ጥሩ ሁኔታን ስለሰራ 5 ተሰጥቶታል። እንዲሁም ዌስሊ ፎፋናም 5 ነው የተሰጠው በ Goal.com። ጥሩ ታግሏል፣ ግን ይህንን የሚያክል የሚያመረቃ አይነት አልነበረም። ሌቪ ኮልዊል ደግሞ 4 ነው ከ10 የተሰጠው። እሱም በብራይተን ጎል መቆጠር ምክንያት እንግዲህ ስህተት ሰርቷል። እንግዲህ ኳሷን ማራቅ ይችል ነበር፣ ግን አላራቅም። ማርኮ ኩኩሬላ ደግሞ 6 ከ10 አግኝቷል። ትንሽ የመዘናጋት አይነት ነገር ይታይበታል ማርኮ ኩኩሬላ።
ግን ደግሞ ጥሩ ተንቀሳቅሷል። ብዙም የሚተች አይነትም እንቅስቃሴ አልነበረም። 6 ከ10 ተሰጥቶታል። መሀል ሜዳ ላይ ያሉትን ተጫዋቾች ስንመለከት ደግሞ ሞይሰስ ካሴዶ 5 ከ10። እኔ የዚህ ልጅ ነገር ግራ ነው የሚገባኝ። ገና አዎ 22 ነው፣ 20 ዓመቱ ነው፣ ገና ነው፣ 22 ዓመቱ ነው። እናም ከዚህ በኋላ ሊያድግ ይችል ይሆናል፣ ሊገራ ይችል ይሆናል። ግን በብራይተን የምናውቀውን አይነት ሞይሰስ ካሴዶን እያየ ነው አይደለም። ኳስ ሲቀበል ራሱ በጣም እየፈራሁት፣ እኔ በቼልሲ በኩል አንድ የሚያስፈራ ተጫዋች ቢኖር በቃ ይሄ ተጫዋች ነው። ኳስ ሁሌ የሚነጠቅ ነው የሚመስለው። ብዙ ነገሮቹ የሚያስፈሩ ናቸው በጨዋታ ላይ። አንዴ መጣ ስንለው አንዴ ይጠፋል። እኔ እንጃ ስለሱ እንዴት መወራት እንዳለበት አላቅም። ራሱ ኤንዞ ፈርናንዴስ 6 ከ10 አግኝቷል። ሁልጊዜ ከፓልመር አጠገብ ሲሆን ጥሩ ይንቀሳቀሳል። ግን ትላንትና ይህንን የሚያክል ብዙም ጥሩ እንቅስቃሴ አላደረገም። ኖኒ ማዱዌኬ 6 ከ10 ተሰጥቶታል። እሱ ደግሞ ሁሌ ኳሶችን cross የማድረግ ችግር አለበት። ሁሌ ከ half space፣ ከቀኝ ክንፍ ላይ ተነስቶ የቀኝ half space ኡ ላይ ሲደርስ ጎል ላይ የመምታት እንጂ cross የማድረግ፣ ለዚህ ነው ብዙ assist የማይኖረው። ሁሌ ጎል ለማግባት እንጂ ኳስ ለመምታት አይሮጥም። መጨረሻ ላይም ተቀይሮ ወጥቶ ነበር። ኮል ፓልመር ያው የጨዋታው ኮከብ ነበር። ምን ተብሎ እንደሚገለጽም አይታወቅም። እናም እንግዲህ 10 ከ10 ተሰጥቶታል ኮል ፓልመር። እንግዲህ ድንቅ የአፈጻጸም ሁኔታዎች እንዲሁም ከዚህም በላይ ግቦችን ማስቆጠር ነበር ብለዋል እንግዲህ ኤንዞ ማሬስካም። ግን ኮል ፓልመር 10 ከ10፣ ኒኮላስ ጃክሰን 7 ከ10 ተሰጥቶታል። እሱም ለእኔ ጥሩ ነበር፣ ትናንትና ታግሏል። በተለይ የቼልሲን የአቻነት ግብ እንግዲህ ኮል ፓልመር ሲያስቆጥር ታግሎ ለኮል ፓልመር ኳሷን የሰጠበት መንገድ እጅግ በጣም አስደናቂ ነበር። በተለይ እነዚህ ሁለት ተጫዋቾች ጥምረት እንግዲህ አሁን የሚደነቅ ሆኗል። ጃደን ሳንቾ 7 ከ10 ተሰጥቶታል። ፍጹም ቅጣትም አስገኝቷል። በዛ ላይ ደግሞ assist ም አድርጓል። ይህ የሚደነቅ ነው ለኮል ፓልመር። ሌሎች ተቀይረው የገቡ ተጫዋቾች ነበሩ። ሮሚዮ ላቪያም ከጉዳት ተመልሶ ትላንትና ተቀይሮ መግባት ችሏል። እነዚህን ነገሮች ስንመለከት ቼልሲ በአጠቃላይ በትላንትናው ጨዋታ እጅግ በጣም ጥሩ እንቅስቃሴ ሲያደርግ ነበር ማለት ነው። ግን ቼልሲ እንግዲህ በትላንትናው ጨዋታ የተጠቀመበትን አሰላለፍ ስንመለከት ሮቤርት ሳንቼዝ፣ ማሎ ጉስቶ፣ ዌስሊ ፎፋና፣ ሌቪያ ኮልዊል እንዲሁም ኩኩሬላን ሲጠቀም ካይሴዶ እና ፈርናንዴዝ መሀል ላይ አጣምሮ እንግዲህ ከዛ በ4-2-3-1 ነው የገባው። ኖኒ ማዱዌኬ በቀኝ በኩል፣ ጃደን ሳንቾ በግራ በኩል እንዲሁም ኮል ፓልመር 10 ቁጥሩን ይዟል። ኒኮላስ ጃክሰን ደግሞ በጨራሽ አጥቂነት የገባ ሲሆን ሌሎቹን ደግሞ ስንመለከት የብራይተን ደግሞ ቨርብሩግ ነበር በረኛው፣ ሉዊስ ደንክ፣ አዳም ዌብስተር፣ ፈርዲ ካዲዮግሉ በቀኝ መስመር ተከላካይነት ነው የገባው ትላንትና። እውነተኛ ተፈጥሯዊ ቦታው የግራ መስመር ተከላካይ ነበር። እንዲሁም ስቱፒኒያን ተጠቅሟል። ካርሎስ ባሌባ፣ ዋት ፌዌር እንዲሁም ደግሞ ሂንሽልውድ እና ሚቶማ፣ ዳኒ ዌልቤክ እና ጆርጂኒዮ ሩተርን ደግሞ ከፊት ተጠቅሟል ማለት ነው። በ4-3-3 አሰላለፍ ወደ ሜዳ ሲገባ እንዲሁም እንግዲህ ጨዋታው ላይ ብዙም የነበሩ ነገሮች አልነበሩም። ግን ቅድም እንደጠቀስኩት እንግዲህ ሳንቼዝ የቼልሲን ተጫዋቾች rating አንስቼ ነበር። እንዲሁም ስካይ ስፖርት እንደሰጣቸው rating ከሆነ ሳንቼዝ 4፣ ጉስቶ 6፣ ፎፋና 6፣ ኮልዊል 6፣ ኩኩሬላ 7፣ ካይሴዶ 7፣ ኤንዞ 6፣ ማዱዌኬ 7፣ ፓልመር 10፣ ሳንቾ 8 እንዲሁም ጃክሰን 7። ተቀይሮ የገባው ኔቶ 6፣ ሙድሪክ 5፣ ሬናቶ ቬጋ 5 እንዲሁም ክሪስቶፈር ንኩንኩም 5 ነው ያገኙት። በብራይተን በኩል እንግዲህ ትላንትና ለብራይተን ጥሩ ቀን አልነበረም። እያንዳንዳቸው በተለይ የተከላካይ መስመሩ ስህተት ሲያበዛ ነበር። በቋሚ አሰላለፋቸውንም አልተጠቀሙም በጉዳትም ምክንያት። ቨርብሩገን እንግዲህ 6 አግኝተዋል። ግብ ጠባቂው ካዲዮግሉ 5፣ ደንክ 5፣ ዌብስተር 5፣ ኤስቱፒኒያን 5፣ ዊፈር 6፣ ባሌባ 7፣ ሂንሼልውድ 6፣ ሩተር 7፣ ሚቶማ 6፣ ዌልቤክስ 5 አግኝቷል። ተቀይሮ የገቡት ኤንሲሲዮ፣ አያሪ እና ፈርጉሰን 5 5 ነው ከ10 ያገኙት rating ማለት ነው። የጨዋታው ኮከብ ያው ኮል ፓልመር ነው። እኔ የኮል ፓልመርን የቼልሲ አስተዋጽኦ ማመን ነው የሚያቅተኝ። ከሲቲ እንግዲህ በ40 ሚሊዮን ፓውንድ ሲመጣ ራሱ እኮ በዝቷል ሲባል ነበር። ምክንያቱም የልጁ ተሰጥኦ የሚታወቅ ነው። ግን በዛን ጊዜ በነበረው pre-season ላይ ብቻ ነው ራሱን ያሳየው። ብዙም ይህን ያክልም የሚነገርለት አይነት ተጫዋች አልነበረም። ግን ከዚህ በኋላ ለኮል ፓልመር የሚሰጠው ግምት በጣም ማስተካከል ያለበት ነው። እጅግ በጣም አስደናቂ ተጫዋች መሆኑን እያስመለከተን ይገኛል። የጨዋታ ቁጥጥሩን ስናይ እንግዲህ ብራይተን በልጧል። በዚህ ረገድ 60 percent ኡን ይዘው ነበር፣ ቼልሲ 40%። ኮርናዎችን ስናይ ቼልሲ ስምንት ኮርናዎችን አግኝቶ ብራይተን ሁለት ነበር ያገኙት። በአጠቃላይ 15 15 ሙከራዎችን አድርጓል ሁለቱም ክለቦች። እንዲሁም ኢላማቸውን ያልጠበቁ አምስት አምስት ሙከራዎችን አድርገዋል። On target ኦችን ደግሞ ብራይተን አምስት፣ ቼልሲ ሰባት ነበር ማድረግ የቻሉት። እንግዲህ ሶስቱን በግብ ጠባቂው አማካኝነት መልሷል ማለት ነው። እንግዲህ በቼልሲም በኩል ሮቤርት ሳንቼዝም አንዳንድ አጋጣሚዎችን ማዳን ነበረበት፣ ሁለት save ኦችን። ያ ነገሮች ሮቤርት ሳንቼዝ ብዙም እንዳይተች አድርጎታል እንጂ በጣም የሚያስተች አቋም ነበር ሮቤርት ሳንቼዝ ኮልዊል እና ካይሴዶ ላይ ትላንትና የነበረው አቋም ማለት ነው። እንዲሁም ሌሎች ቁጥሮችን ስናይ እንግዲህ ቼልሲ 363 ፓሶችን ብቻ ነበር ያደረገው። ብራይተን ደግሞ 537 ፓሶችን አድርጓል። ይህም ከቼልሲ እጅጉን የላቀ ያደርገዋል ማለት ነው። እናም እንግዲህ ቼልሲ 277 የተሳኩ ፓሶች ነበሩ። በብራይተን በኩል ደግሞ 462 የተሳኩ ፓሶች ነበሩ። በተለይ ደግሞ ይህ ጨዋታ ላይ ብዙም ቢጫ ካርድም አልነበረበትም። በቼልሲ በኩል ሶስት ተጫዋቾች እንዲሁም በብራይተን በኩል ሁለት ተጫዋቾች ብቻ ናቸው ቢጫ ካርድ ያገኙት። እንግዲህ ኢጎር ጎሊዮ ገብቶ ነበር በብራይተን በኩል፣ እንዲሁም ያሲን አያሪ አዳም ዌብስተር እና ማትስ ዌፈርን ቀይረው ገብቶ ነበር። ሁሊዮ ኤንሲሶ ካዲዮግሉን ቀይሮ እንዲሁም ደግሞ ያኩባ ሚንቴ ደግሞ ሩተርን ቀይሮ ገብቷል። እንዲሁም ኢቫን ፈርጉሰን ደግሞ ዌልቤክን ቀይሮ ነው የገባው። ፔድሮ ኔቶ ኖኒ ማዱዌኬን፣ ሬናቶ ቬጋ ደግሞ ማርክ ኩኩሬላን፣ ሚሃይሎ ሙድሪክ ደግሞ ጃደን ሳንቾን ቀይሮ መግባት ችሏል። እንዲሁም ክሪስቶፈር ንኩንኩና ሮሚዮ ላቪያም ጨዋታ ላይ ተሳትፈዋል ማለት ነው። በተለይ ሮሜዮ ላቪያ በቅርብ ጊዜ በተለይ ከሲቲ ጋር ከተደረገው ጨዋታ በኋላ ብዙ ሲደነቅ የነበረ ተጫዋች ነበር። ነገር ግን እንግዲህ አሁን ወደ ሜዳ ተመልሷል ማለት ነው። ለጥቂት ጊዜ ከሜዳ ርቆ የነበረ ቢሆንም አሁን ግን ወደ ሜዳ ተመልሷል። ቅድም እንደጠቀስኩት እንግዲህ ሰባተኛው ደቂቃ ላይ ነበር ሩተር ከባሌባ ያገኛትን ኳስ የሳንቼዝንና የኮልዊል እንዲሁም የካይሴዶን ስህተት በመጠቀም ግብ ማግባት የቻለው። እንዲሁም ኮል ፓልመር እንግዲህ በተከታታይ ሶስት ግቦችን በ21ኛው፣ በ28ኛው እና በ31ኛው ደቂቃ ላይ በማስቆጠር በ10 ደቂቃ ውስጥ ነው ሀትሪክ መስራት የቻለው። ከዛ ካርሎስ ባሌባ በ34ኛው ደቂቃ ላይ ሌላ ግብ ማከል ችሎ ነበር። አሁንም የቼልሲ ተጫዋቾችን ስህተት ተጠቅሞ ግን ኮል ፓልመር በ41ኛው ደቂቃ ላይ እንግዲህ የቼልሲና የአሸናፊነት ማረጋገጫ ያስገኘች ጎል ማግባት ችሎ ነበር። በቼልሲ በኩል ሌሎች ሙከራዎችን ለማንሳት ያክል ኮል ፓልመር እና ኖኒ ማዱዌኬ የግቡ አግዳሚ ወይም ቋሚ የመለሰባቸውን ኳሶችም ማንሳት እንችላለን። በዚህ በኩል ቼልሲዎች እጅግ በጣም የተሻሉ መሆናቸውን እንግዲህ እያየን እንገኛለን። ዘንድሮ እንግዲህ ለቻምፒዮንስ ሊግ ትናንትና እንደጠቀስኩት ከሚታሰቡ ቡድኖች መካከል እንግዲህ አንደኛው ቼልሲ ነው ማለት ነው። በዚህ ሰዓት ላይ እንግዲህ ቼልሲ ለቻምፒዮንስ ሊግ ከሚታሰቡ ቡድኖች መካከል አንዱ ነው ማለት ነው። እንግዲህ ቼልሲ በግብ ጠባቂ ሮበርት ሳንቼዝ አማካኝነት ነው ሁለቱን ግቦች ማስተናገድ የቻለው። ምክንያቱም በሱ ስህተት ነው ሁለቱም ግቦች የተስተናገዱት። እንዲሁም ሞይሰስ ካሴዶና ሌቪያ ኮልዊልም ስህተት ነበረባቸው። ኤንዞ ማሬስካ እንግዲህ በጆኤል ቬልትማን እና ጆን ፖል ሃቭሄክ በብራይተን ተከላካዮች አለመኖርም ምክንያት እንግዲህ ተጠቃሚዎች ነበሩ። በሌላ በኩል ፓልመር እና ኒኮላስ ጃክሰን ያሳዩት አሁንም ድንቅ ጥምረት ደግሞ በሌላ በኩል የሚጠቀስ ነው። ፓልመር እንግዲህ በ11 ደቂቃ ውስጥ ነው ሀትሪክ ሰርቶ የወጣው። በተለይ ከ25 ሜትር ላይ፣ ከ25 ያርድ ላይ ያስቆጠራት ያቺ ቅጣት ምት እንዴት በየትኛው አፍ እንደሚገለጽ አይታወቅም። በተለይ ሶስተኛዋን ግብ እንግዲህ በዛች ቅጣት ምት ነው ሀትሪክ መስራት የቻለው። ለእሱ ድንቅ ቀን ነበር የነበረው። እንዲሁም ከረፍት በኋላ እንግዲህ ግቦችን የማስቆጠር እድል አግኝቶ ነበር። እሱም እንግዲህ ሲናገር ግቦችን ባለማስቆጠሬ ተናድጃለሁ የሚል አይነት አስተያየቶችን ነበር የሰጠው ኮል ፓልመር። ምክንያቱም እንግዲህ አምስት ግቦችን ቢያስቆጠር እንዲሁም ደግሞ ትላንትና ከረፍት በፊት ከነበረበት አቋም አንጻር ስድስት ግቦችን የማስቆጠር ብቃት ራሱ ነበረው። ከዛም በላይ ራሱ ሊያደርገው ይችል ነበር። ምክንያቱም ከረፍት በፊት አራት ግቦችን አስቆጥሮ ነበር። እንግዲህ በስታምፎርድ ብሪጅ ውስጥ ያለውን ውጥረት ከፍ ያደረገው ኮል ፓልመር እንግዲህ ውጥረቱን ዝቅ አድርጓል ማለት ነው። በቼልሲ በኩል እንግዲህ ትናንትና በተለይ በካርሎስ ባሌባ ባስተናገዱት ግብ አማካኝነት እንግዲህ ጭንቀት ውስጥ ገብቶ ነበር። ሆኖም ግን ኮል ፓልመር ጨዋታውን አቀዝቅዞላቸዋል ማለት ነው። ፓልመር እንግዲህ በመጀመሪያው አጋማሽ በአንድ የፕሪሚየር ሊግ ጨዋታ አራት ጎሎችን ያስቆጠረ የመጀመሪያው ተጫዋች ሆኗል። ፓልመር የሚቆጨው እንግዲህ ብዙ ደቂቃዎችን ተጫውቶ እንዴት አምስት ግቦችን አላስቆጠርኩም በሚለው ነው። እንግዲህ ይህም እንግዲህ በፕሪሚየር ሊጉ የአንድ ጨዋታ ሪከርድ ጋር እንዲመሳሰል ያደርገው ነበር። ከብዙ ተጫዋቾች ጋር አምስት ግቦችን ቢያስቆጠር ኖሮ፣ ከዛም በላይ ቢያደርገው ኖሮ ደግሞ በፕሪሚየር ሊግ አንድ ጨዋታ ላይ ስድስት ግቦችን ያስቆጠረ የመጀመሪያው ተጫዋች ይሆን ነበር። ቼልሲ እንግዲህ በማሬስካ እየተመራ ያለው አስደናቂ አጀማመር ከስድስት ጨዋታዎች በኋላ ከሊቨርፑል አንሶ እንግዲህ በ2 ነጥብ ብቻ ከሊቨርፑል ዝቅ ብሎ ሲቀመጥ፣ ብራይተኖች ግን ስምንተኛ ደረጃ ላይ ነው እንግዲህ አሁን ተቀምጠው የሚገኙት ማለት ነው። እንግዲህ በተለይ ባለፉት ጨዋታዎች አቻ ሲወጡ ነበር። በተለይ ደግሞ ትላንትና ተሸንፈዋል ማለት ነው። እንግዲህ ትላንትና ሌላው የሚገርመው ነገር በፕሪሚየር ሊጉ እንግዲህ ያልተሸነፉ አራት ቡድኖች ነበሩ። አራቱም ቡድኖች ተፈትነዋል። የሌለ በጣም ነበር የተፈተኑት። እንግዲህ ብራይተን አንዱ ነው። ብራይተን ተሸንፏል። እንዲሁም ደግሞ ፉልሃም ኖቲንጋምን አሸንፏል። ኖቲንግሃምም ያልተሸነፈ ክለብ ነበር። ኖቲንግሃምም ተሸንፏል። እንዲሁም ማንቸስተር ሲቲም ሊሸነፍ ከጫፍ ደርሶ ነበር። በተለይ በዳኛው አወዛጋቢ ውሳኔዎች አማካኝነት ተርፏል እንጂ ማንቸስተር ሲቲም ፍጹም ቅጣት ምት ሊያስገኙ የሚችሉ አጋጣሚዎች ከኒውካስትል ባይሻሩ ኖሮ ማንቸስተር ሲቲም ሊሸነፍ ከጫፍ ደርሶ ነበር። እንዲሁም አርሰናልም ሊሸነፍ ከጫፍ ደርሶ ባይሆንም እንኳን በሌስተር እጅግ በጣም ተፈትኖ ነው 3 ነጥብ ማግኘት የቻለው። በእነዚህ አማካኝነት እንግዲህ አሁን በፕሪሚየር ሊጉ ያልተሸነፉ ሁለት ቡድኖች ብቻ ቀርተዋል። ማንቸስተር ሲቲ እና አርሰናል ብቻ ቀርተዋል ማለት ነው። እንግዲህ ኮል ፓልመር አምስት ሳያስቆጥር ጮሆ የወጣበት ቀን ነበር። አምስት ለማስቆጠር እጅግ በጣም ጓጉቶ ነበር። ፓልመር በዚህ season እንግዲህ በስድስት የሊግ ጨዋታዎች እንግዲህ ስድስት ጎሎችን አስቆጥሯል። ማሬስካ ከጨዋታው በኋላ ስለ ፓልመር ተናግረዋል። እንግዲህ ኤንዞ ማሬስካ ለኮል ብቻ እንደዚህ ያልኩት አራት ጎሎች አስቆጥሯል። እሱ ሁለት እና ሶስት ተጨማሪ ማስቆጠር ይችል ነበር ብሏል። እንግዲህ ኢንዞ ማሬስካ እንዲሁም ደግሞ በረሃብና በትልቅ ምኞት ቢቀጥል ጥሩ ነው እንደዚሁ ብሏል። እንግዲህ ለኮል ፓልመር በሪከርዱ ግማሽ ሰዓት ላይ ተነግሮታል። ነገር ግን በመጨረሻ ወድቋል። ዲሚታር ቤርቤቶቭ እንዲሁም ደግሞ ሰርጂዮ አጉዌሮ፣ አንዲ ኮል፣ አለን ሺረር እና ጀርሜን ዴፎ እንግዲህ የድሮ የቶተናም ተጫዋች በአንድ የፕሪሚየር ሊግ ጨዋታ እንግዲህ አምስት ግቦችን ያስቆጠሩ ተጫዋቾች ነበሩ። ፓልመር ይህን ለማድረግ እድል ነበረው፣ ግን አልተጠቀመበትም ማለት ነው። ፓልመር እንግዲህ ለስካይ ስፖርት እንደተናገረው ከሆነ በሁለተኛ አጋማሽ ያገኘሁትን እድል ሳጣ እየጮኩ ነበር። ያንን ማስቆጠር ነበረብኝ። ስለዚህ በጣም ተናድጄ ነበር። ስለ ሪከርዱ አያሳስበኝም፣ እያሳሰበኝም አልነበረም። ማሸነፍ ፈልጌ ስለነበር ነው የጮኩት ብሎ ተናግሯል። እንግዲህ ፓልመር ባለፈው የውድድር ዘመን ባስቀመጠው ከፍተኛ ደረጃ ምክንያት እንግዲህ ዘንድሮም በጣም ሲጠበቅ ነበር። ምክንያቱም እንግዲህ ኮል ፓልመር ባለፈው የውድድር ዘመን እጅጉኑ ሲጠበቅ ነበር። በፕሪሚየር ሊጉ ጥሩ ነገሮችን እያሳየ ነበር። በተለይ ቼልሲን የተቀላቀለበት የመጀመሪያው ዓመቱ ነበር። እንግዲህ በ40 ሚሊዮን ፓውንድ ከማንቸስተር ሲቲ ቼልሲን የተቀላቀለበት መንገድም አነጋጋሪ ነበር። ግን ደግሞ ፓልመር እንግዲህ ጥሩ ተጫዋች መሆኑን አሳይቷል። እንግዲህ አክለውም ቅድመ ውድድር አልነበረኝም ብሏል። እንግዲህ ኮል ፓልመር ግን ጥሩ እረፍት አድርጌ ስለተመለስኩ በመጀመሪያዎቹ ጨዋታዎች ላይ አቅም ስላለኝ ጥሩ እንቅስቃሴዎችን እያደረግኩ ነው። የቅድመ ውድድር ዘመን ላይ እንግዲህ ከእንግሊዝ ብሔራዊ ቡድን ጋር በነበረው የጨዋታ መደራረብ ምክንያቶች አጋጣሚዎች ምክንያት እንግዲህ ብዙም ጨዋታዎች ማድረግ አልቻለም ነበር። በቅድመ ውድድር ዘመን ለቼልሲ አልተጫወተም ነበር። ከዛ በኋላ ነው የተጫወተው። ማሬስካ እንግዲህ በፕሪሚየር ሊግ ውስጥ ምርጡን ፓልመርን እያሳዩን ይገኛሉ። በዚህ ሰዓት ላይ ፓልመር እንግዲህ ወደ ቼልሲን 2-1 ካደረገ በኋላ እጅግ በጣም ተደስተው ነበር። በተለይ ኤንዞ ማሬስካ ከፓልመር ጋር እንግዲህ በማንቸስተር ሲቲ top player እንደሆነ አውቀዋለሁ ብለዋል። እንግዲህ እዛ ሳቀው እንግዲህ ከ23 ዓመት በታችን በዋና ቡድንም አውቀዋለሁ። በተለይ ደግሞ ባለፉት 12 ወራት እንግዲህ ቼልሲ ቤት ከመጣ በኋላ ያሳየው እንቅስቃሴ እጅግ በጣም ተደናቂ መሆኑንም አክለው ገልጸዋል። ሲናገሩም እንግዲህ ማሬስካ ኮልን ከብዙ ዓመታት በፊት አውቀዋለሁ ሲል ከጨዋታው በኋላ ተናግረዋል። እንግዲህ ኤንዞ ማሬስካ ከዚህ በፊት አንድ ሙሉ የውድድር ዘመን ከ23 ዓመት በታች በሲቲ እና ከዚያም በቋሚ በተለይ በዋናው ቡድንም ጋር አሳልፏል። በዛም አውቀዋለሁ ብሏል። እሱ ያለውን ምርጥ ነገር ዛሬ በልጅነቱ ባለበት ሁኔታ ያሳይ የነበሩትን ነገሮች ዛሬም ደግሟል። ኮል ፓልመር እንግዲህ ከ3 ወይም 4 ዓመታት በፊት የነበረውን አይነት ኮል ፓልመር ነው አሁንም ያለው ብሏል ኤንዞ ማሬስካ። ስለዚህ ግቦችን ያስቆጥራል፣ assist ኦችን ያደርጋል፣ እንዲሁም የፕሪሚየር ሊግ ምርጥ ተጫዋች ነው ብለዋል። ይህ የእሱን መንገድ አይለውጠውም ብሎ ሲቀጥሉም እንግዲህ ኤንዞ ማሬስካ እሱ ቀላል ሰው ነው፣ እሱ ትሁት ሰው ነው እና ይህን ለእኔ በጣም አስፈላጊ ነገር ያደርገዋል፣ እሱ ጥሩና ትሁት ሰው መሆኑ ብለዋል። እንግዲህ እሱ ምርጥ ተጫዋች ነው እና በቀድሞው ነገር ውስጥ ዋናው ነገር ዛሬ በእግር ኳስ ውስጥ ወጣት ተጫዋቾች በፍጥነት ይለወጣሉ። እሱ ግን እስካሁን በጥሩ የአቋም መውረድ ሳያጋጥመው እየተጫወተ ይገኛል ብለዋል። እንግዲህ አንድ ጎል አስቆጥረዋል እና እነሱን ቀድሞውንም እንግዲህ ከፍተኛ እንደሆነ አድርገው ያስቡታል። እንግዲህ ኮል ፓልመርን ኮል ብዙ ግቦችን አስቆጥሯል፣ ብዙ assist ኦችንም ያደርጋል። እሱ ከፍተኛ ወይም top ተጫዋች ነው፣ ነገር ግን ፈጽሞ አልተለወጠም እና ይህ በጣም አስፈላጊ ነገር ነው ብለው ተናግሯል። እንግዲህ ኤንዞ ማሬስካ ፓልመር ቼልሲን በአራቱ ምርጥ ንግግሮች ውስጥ አጥብቆ አስቀምጧል ማለት ነው። ፓልመር እንግዲህ በፕሪሚየር ሊግ ምርጡ ነው ሲል ኤንዞ ማሬስካ ተናግሯል። የፕሪሚየር ሊግ ምርጡ ተጫዋች መሆኑን ተናግሯል። በዚህ ሰዓት ላይ ለእኔም የሚያስማማኝ አይነት አስተያየት ነው። በተለይ ይህ የውድድር ዘመን ሲጀመር እንግዲህ ባለፈው ዓመት ምናልባት በእድል ነበር ያንን እንቅስቃሴ ያሳየው ተብሎ ሲገመት ነበር። ነገር ግን ኮል ፓልመር አሁንም አልቀዘቀዘም። በጥሩ ሁኔታ አሁንም ቢሆን እየተጫወተ ይገኛል። ስለዚህ ተጫዋች እንግዲህ ምን ማለት እንደሚቻል እኔ እንጃ፣ እኔ ብዙም የምናገረው ነገር የለኝም ማለት ነው። እንግዲህ ፓልመር በፕሪሚየር ሊጉ ምርጡ ነው ሲሉ ኤንዞ ማሬስካ እንደተናገሩ ተናግሬያለሁ። ቼልሲ ከብራይተን ጋር እንግዲህ ያደረገው ጨዋታ በዚህ የውድድር ዘመን እንግዲህ የፕሪሚየር ሊጉ image ሊሆን የሚችል ጨዋታ ነበር። ከረፍት በፊት እንዲሁም ከረፍት በኋላ ተበላሸ እንጂ ከረፍት በፊት በጣም ጥሩ ጨዋታ ነበር። በተለይ ለቻምፒዮንስ ሊግ ማጣሪያ እንግዲህ ቼልሲዎች ከወዲሁ እየተገመቱ ይገኛሉ፣ በቻምፒዮንስ ሊግ ይሳተፋሉ ተብለው። በስታምፎርድ ብሪጅ እንግዲህ የተፈጠረው ትርምስ ስለ ማሬስካ ቡድን እና ስለ ብቃታቸው ለሚነሱ ጥያቄዎች መልስ መስጠት አልቻለም እንግዲህ ከዚህ በፊት። ነገር ግን ትላንትና የቼልሲ አቋም የትኛውንም ክለብ የሚያስፈራ አይነት ቼልሲ ነው ትላንትና ያየነው። በዘንድሮ የውድድር ዘመን እንግዲህ የባሰ ጨዋታ ለማድረግ የሚታገለው የተዳከመ የብራይተን ተከላካይ ጋር ተፋጠው ነበር። እንግዲህ ትላንት በጉዳት ምክንያት እንግዲህ የብራይተን ተከላካዮች አልነበሩም። እናም እንግዲህ በጣም ተጠቅሞበታል ቼልሲዎች። የፓልመር በቡድን ውስጥ መገኘት እንግዲህ ስለ ቼልሲ እና በማሬስካ ስር የሚደረገውን ግስጋሴ ለማስታገስ ረዥም መንገድ ይሄዳል ተብሎ ቢታሰብም ገና 22 ዓመቱ ቢሆንም ግን ኮል ፓልመር ቡድኑን በጫንቃው ላይ ተሸክሞ መውጣት እየቻለ ነው የሚገኘው ማለት ነው። በዚህ ሰዓት ላይ በቼልሲ ረዥም ጊዜ የኮንትራት ፖሊሲ ዙሪያ እንግዲህ ስላለው ነገር ስናወራ ሁሉም ተጫዋቾች እንግዲህ ቢያንስ እስከ 2029 ወይም ከዛ በላይ ኮንትራት ነው ያላቸው። ግን ኮል ፓልመር ከ2023 እስከ 2033 ድረስ የሚያቆየው ኮንትራትን ነው በቼልሲ የተፈራረመው። በተለይ ባለፈው የውድድር ዘመን ያራዘመው ኮንትራት ማለት ነው። ይህም እንግዲህ ባለፈው ክረምት በ40 ሚሊዮን ፓውንድ ካስፈረሙት በኋላ እንግዲህ ቢያንስ የቼልሲ ምርጡ ፈራሚ ብቻ ሳይሆን የቼልሲ የእስካሁኑ ምርጡ ፈራሚ ራሱ ቢባል ባለፉት 5-10 ዓመታት የሚጋነን አይመስለኝም ማለት ነው የኮል ፓልመር ነገር። ቼልሲዎች እንግዲህ በድጋሜ የበላይ ኃይል ለመሆን ሲፈልጉ ፓልመር የነሱ ተሸካሚ ወይም ደግሞ የነሱ ሁሉ ነገር ሆኖ ወጥቷል ማለት ነው። ለአጭር ጊዜ እንግዲህ ፓልመር ቼልሲዎችን ለማሬስካ የአጨዋወት ዘይቤ ከተላመደ በኋላ እንግዲህ በራሱ በኩል ያሉትን ነገሮች አሁንም እያሳየን ይገኛል። ልክ እንደባለፈው የውድድር ዘመን ሁሉ ጥሩ ነገሮችን እያሳየን ይገኛል። እንግዲህ የፓልመር ተጽዕኖ እያደገ መጥቷል። አሁን በከፍተኛ ደረጃ ወይም በ top level ላይ እንግዲህ ከመጫወትም በላይ እንግዲህ ከክንፍ ይልቅ እንግዲህ አሁን ከመሀል ሜዳ ላይ ከሚገኙት ሁለት ስምንት ቁጥሮች ወይም ደግሞ 10 ቁጥር ሆኖ ሲጫወት የበለጠ እንደሚመቸው እያየን እንገኛለን። እንግዲህ ማሬስካ የፕሪሚየር ሊጉ ምርጥ ብሎ የሚመለከተው ተጫዋች የቼልሲ ሁሉ ነገር ሆኖ እያየነው እንገኛለን። በዚህ ሰዓት ላይ የሳንቼስ ብቃት ለቼልሲ አሳሳቢ ነው ወይ የሚለውን ነገር ስናይ ጆርጂኒዮ ሩተር ብራይተንን 1-0 መሪ አድርጓል። እንግዲህ እንደምናስታውሰው ሳንቼዝ በስታምፎርድ ብሪጅ ለሁለቱም የብራይተን ግቦች መቆጠር እንግዲህ ጥፋተኛው ተጫዋች ነው። በተለይ የሩተር ግብ ስትቆጠር እንግዲህ የሳንቼዝ እንዲሁም የኤንዞ፣ የሞይሰስ ካሴዶ እና የሌቫይ ኮልዊል ስህተቶችን እናስታውሳለን። ነገር ግን እንግዲህ የሰራውን ስህተት ወደ ጎል የሚያመራው ይበልጥ ያሳሰበው ሁለተኛ አጋማሽ ላይ እንግዲህ ቡድኑን ደግሞ ትንሽም ቢሆን save ኦችን በማድረግ የፓልመርን አስተዋጽኦ እንግዲህ አስጠብቆ መውጣት ይችላል። ለሮበርት እንግዲህ እንደዚህ ተብሎ ቢነገር እንግዲህ ብዙም የሚነገር ነገር ያለ አይመስለኝም። እንግዲህ ኤንዞ ማሬስካ ተጫዋቹን ተከላክለውታል፣ ግብ ጠባቂውን። በቡድኑ ግንባታ ውስጥ እንግዲህ ከተሳተፈ ሮቤርት ሳንቼስ ጋር ጎሎችን ተቆጥሮበታል። ነገር ግን ከስህተቱ በኋላ ቡድኑ ሙሉ በሙሉ በተመሳሳይ መንገድ መቀጠሉ አስፈላጊ ነበር፣ ምክንያቱም ግቦችን ሲያስቆጥሩ ነበር። እናም የእሱን ስህተቶች ደግሞ ማለት ይህም ማለት ያስደስተኛል ብለዋል። የሱ ስህተት እኛን ነጥብ ይዘን እንድንወጣ አድርጎናል ብለዋል እና ጨዋታውንም እንድናሸንፍ ረድቶናል ብለዋል። እንግዲህ ኤንዞ ማሬስካ የበጋው ፈራሚ እንግዲህ ፊሊፕ ጆርገንሰን ለመማረክ እድሉን በክንፍ እየጠበቀ ነበር፣ ግን ብዙም ይህን ያክል ፊሊፕ ዮርገንሰን እንግዲህ ትላንትና ሲንቀሳቀስ አልነበረም። እንግዲህ ፋቢያን ሀርዝለር እንግዲህ ስለ ቼልሲ የተናገሯቸው ነገሮች አሉ። የብራይተኑ አለቃ እንግዲህ ፋቢያን ሀርዝለር ቡድናቸው የፈጸማቸውን የመከላከል ስህተቶች ከቼልሲ ጋር ባደረጉት ጨዋታ ምን ያክል እንደተቆጩ እንግዲህ ተናግረዋል ማለት ነው። ከጨዋታው በኋላ ይህ አንድ መጥፎ ክስተት ነበር እና የማይታመን ተጫዋች ነበራቸው ኮል ፓልመርን ማለታቸው ነው። እነዚህ ቀላል ስህተቶች እያደረግን ማሸነፍ አንችልም፣ አስፈላጊ ከሆነ አንድ ነገር ማስተካከል አለብን ብለዋል። ብራይተን እንግዲህ ያለ ቫን ሄክ እና ቬልትማን ነበር ወደ ሜዳ የገባው። በመከላከል ላይ እንግዲህ ማስተካከያዎች እንዲያደርጉ የትላንትናው ጨዋታ ያስገድዳቸዋል ማለት ነው። የመሀል ተከላካዩ እንግዲህ አደም ዌብስተር ለመጀመሪያ ጊዜ ነው የሊግ ጅማሮውን ሲያደርግ በዚህ የውድድር ዘመን። እንዲሁም ፈርዲ ካዲዮግሉ በቀኝ የመስመር ተከላካይነት ነበር እንግዲህ ትላንትና የገባው። ይህ ቱርካዊ እንግዲህ በብዙ ክለቦች ሲፈለግ ነበር ከጥቂት ወራት በፊት። ሆኖም ግን አሁን ራሱን አግኝቷል ማለት ነው። እንግዲህ በብራይተን ውስጥ በቀኝ መስመር ተከላካይነት ቢሆንም እንግዲህ ገና ብዙ ነገሮች ይጠበቁበታል። የ20 ሚሊዮን ፓውንድ ተጫዋች ነው ፈርዲ ካዲዮግሉ። ቼልሲዎች እንግዲህ በከፍተኛ ሁኔታ ተጫውተው ነው ይህንን ጨዋታ ማሸነፍ የቻሉት እና ሀርዝለር አክለውም ሲናገሩ እንግዲህ ሁልጊዜ በሜዳ ላይ ግንኙነት ያስፈልገናል ብለዋል። ለወጣቱ ለብዙ ነገሮች እንግዲህ ብዙ ነገሮች ያስፈልጉናል እና አስፈላጊ ግንኙነቶች በሜዳው ላይ አልነበረንም። ይህ ደመነፍሳዊ የሚባሉ አይነት ግንኙነቶች አሉ። እነዛን ነገሮች አልነበሩንም ብለው ተናግረዋል ማለት ነው። ስለ ፓልመር ሲጠየቁም እንግዲህ ለስካይ ስፖርት ሲናገሩ በፕሪሚየር ሊግ እንደ እሱ ብዙ ተጫዋቾች የሉም ብለዋል። እሱ ልዩ ነው ብለውም ተናግረዋል። እንግዲህ ሲናገሩ አብረን አሸነፍን በጋራ ተሸነፍን ብለዋል። እንግዲህ ከዚህ በፊት ብራይተኖች በጥሩ ሁኔታ ሲያሸንፉም ነበር። በተለይ ትልልቆቹን ቡድኖች ነጥብም ሲያስጥሉ ነበር እና አርሰናልን፣ ማንቸስተር ዩናይትድን አሸንፈዋል። ከአርሰናል ጋር አቻ ተለያይተዋል። እነዚህን ነገሮችም አይተው ይመስላል እንግዲህ እንደዚህ የተናገሩት ፋቢያን ሀርዝለር። እንግዲህ እዚህ ማሸነፍ ከፈለግን እነዚህን ቀላል ስህተቶች ልንሰራ አይገባንም፣ እኔን ጨምሮ ከእሱ መማር አለብን ብለው ተናግረዋል። ነገር ግን ይህ ምሽት የኮል ፓልመር ምሽት እንደነበር እንግዲህ ማንም ሰው የሚክድ አይመስለኝም። እንግዲህ በትናንትናው ዕለት ኮል ፓልመር በቼልሲ ቤት ያሳየው ምናልባት የእስካሁኑ ምርጡ አቋም፣ ምናልባት ቼልሲም በዘንድሮ የውድድር ዘመን ያሳየው ምርጡ አቋም ሊሆን ይችል ይሆናል ከረፍት በፊት ያሳየው አቋም። ነገር ግን እንግዲህ በጨዋታው ላይ ኮል ፓልመር በደመቀበት ጨዋታ ላይ ቼልሲ 4-2 አሸንፎ መውጣት ችሏል። ይቅርታ፣ እንደውም ኮል ፓልመር ብራይተንን 4-2 ረምርሞ ከሜዳው መውጣት ችሏል።